የቃሉ ወረዳ ገቢዎች ጽሕፈት ቤት በሀገር አቀፍ ብሎም በወረዳ ደረጃ ለ10ኛ ጊዜ የሚከበረውን የግብር ሳምንት በተለያዩ ዝግጅቶች አክብሯል። በበዓሉ ላይ ተገኝተው የመክፈቻ ንግግር ያደረጉት የወረዳው ገቢዎች ጽሕፈት ቤት ኃላፊ ወይዘሮ ሰርካለም አሊ እንደተናገሩት፣ በወረዳችን የገቢ ግብር አሰባሰብ እና በሂደቱ የሚያጋጥሙ ችግሮችን ለመቅረፍ የሚያስችል ውይይት እንደሚያደርጉ ተናግረዋል። በዓሉ በታክስ ስርዓቱ የሚፈጸም ህገወጥ ተግባራትን እንከላከል በሚል መሪ ቃል በመከበር ላይ ነው። በመሆኑም በዓሉ በሀርቡና ደጋን ከተሞች ከነጋዴው ማህበረሰብ ጋር በጥያቄና መልስ ውድድርና በፓናል ውይይት ተከብሯል። ለውይይቱ የሚሆን የመነሻ ጽሑፍ በጽሕፈት ቤቱ የግብር ትምህርት የስራ ሂደት አስተባባሪ በአቶ ጀማል ሽበሺ ለነጋዴው ህብረተሰብ ግንዛቤን ያስጨብጣል ያሉትን ስለ ግብር ምንነትና ጠቀሜታ፣ የነጋዴው ማህበረሰብ መብትና ግዴታ እንደዚሁም በወረዳው የገቢ ግብር አፈጻጸም ዙሪያ አጠር ያለ ጽሑፍ አቅርበዋል። ከዚህ በተጨማሪም በግብር አሰባሰብ ሂደቱ የነበሩ ጠንካራና ደካማ ጎኖች በአግባቡ ለተወያዮች ቀርበዋል። ይህም በወረዳው እየተሰበሰበ ያለው የገቢ ግብር ከ1995 እስከ 2008 ዓ.ም ድረስ ያለውን እቅድ አፈጻጸም ለማመላከት ተሞክሯል። በመሆኑም የገቢ ግብሩ ከጊዜ ወደ ጊዜ እያደገ የመጣና የነጋዴው ማህበረሰብ አስተዋጽኦም የጎላ መሆኑን ተጠቁሟል። በአንጻሩ የግብር ከፋዩ የደረጃ ፍረጃ ያለመለየት፣ የተጨማሪ እሴት ታክስ በሚፈለገው ደረጃ ያለመሰብሰብ፣ ቅሬታና ይግባኝን በስታንዳርዱ መሰረት ያለመስራትና የህገወጥ ነጋዴዎች መበራከት የሚሉት በእጥረት የተመላከቱ ጉዳዮች ናቸው። አንዳንድ የውይይቱ ተሳታፊዎች እንደተናገሩትም የህገ ወጥ ንግድ እንቅስቃሴ መበራከት ስራቸውን በአግባቡ ለመስራት መቸገራቸውንና በሙያ ዘርፍ የተሰማሩ ነጋዴዎችም የመብራት መቆራረጥ በስራቸው ላይ ያደረሰባቸውን ተጽዕኖ በማንሳት ተወያይተዋል። በውይይቱ ለተነሱ ችግሮችም የሚመለከታቸው አካላት ምላሽ ሰጥተዋል። በመሆኑም ከወረዳው የሚሰበሰበውን የገቢ ግብር በአግባቡ በመሰብሰብ ጥቅም ላይ በመዋልና በህገወጥ መንገድ የሚንቀሳቀሱ ነጋዴዎችን ወደ ህጋዊ የንግድ መስመር ለማስገባት የሁሉንም አካል የጋራ ርብርብ የሚጠይቅ ጉዳይ በመሆኑ በጋራ መስራት እንደሚገባ ወይዘሮ ሰርካለም አሳስበዋል።